ሱዳን ውስጥ ሻዕቢያ ተሳታፊ ነው በጦርነት ውስጥ።
ከጎረቤት ሀገርህ መረጃ መሰለል፣ መረጃ ማወቅ ማለት አገርህን እንደ ስጋት ማየት ነው።
ሸቃጩ businessman ኡ ኢሳያስ ስለሆነ ነው።
የእኛ ኃይላችንን ማደራጀት፣ መከላከያችን አሁን ባለበት አቋም ላይ መሆን ለኢሳያስ ትልቅ ራስ ምታት ሆኗልና።
መሳሪያ ለፈለገ ሁሉ በገፍ በአይነት የሚያቀርብ ማን ነው?
ከኢትዮጵያ ይልቅ ኤርትራ አሁን ያለችበት ሁኔታ ምን አይነት ነው ብለን ስንመለከት ሰላም አላት። ራሱ ብቻ ስለሚመራ ሌላ ኃይል የለበትም፣ ከማንም ጋር አይጋጭም።
ለምን ግብፅ እያለች ምስራቅ አፍሪካ ተመረጠች?
ይሄ ሁላ ነገሮች የኤርትራ መንግስትን ተቃውሞ እንዲነሳበት ያደርጋሉ። ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሀሳብ ዴሊያችን ተጀምሯል። ሀሳብ ዴሊ እንግዲህ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያለን በዛሬ እንግዲህ ዋና አጀንዳችን አድርገን ይዘን የመጣነው ኢሳያስ አፈወርቂ ከባለፈው ሳምንት ቅዳሜ ዕለት ከወጣው መግለጫቸው ሁለተኛ መግለጫቸውን በትናንትናው ዕለት ወጥቷል። እንግዲህ በዚህ መግለጫቸው ላይ እንደተለመደው ከዛ በፊት ሲነሳ እንደነበረው የኢትዮጵያን ጉዳይ በሰፊው ሲያነሱ ነበረ። ኢትዮጵያ ስላሏት ድሮኖች፣ ስለገዛቸው ጦር መሳሪያዎችን በሰፊው ሲያወሩ ነበረ። በዚህም ላይ እንግዲህ ውይይት እናደርጋለን። ሌላው እንግዲህ የኢሳያስ ንግግር ከሱዳን ጋር ያላቸው ግንኙነት ምንድን ነው? አሁን ሱዳን በገባችበት የእርስ በርስ ጦርነት የእሳቸው ሚናና አሁን የሱዳን የእርስ በርስ ጦርነት ለማስቆም ምን ይሰራል የሚለውን በሰፊው የምንወያይ ነው የሚሆነው። የዛሬ ውይይትን እኔ ዮርዳኖስና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ የዛሬ ውይይታችን እንግዲህ የሚሆነው ኢሳያስ አፈወርቂ እንግዲህ interview ኣቸው ላይ ሁለት ትልልቅ አጀንዳዎችን አንስተዋል።
ሁሉ አማን።
አንደኛው አጀንዳቸው በሀገራችን ኢትዮጵያ ውስጥ ያለውን አሁናዊ ሁኔታ ሲገልጹ ነበረ። ሌላው ደግሞ በጎረቤት ሀገራችን ሱዳን ላይ ያለውን ግጭት በምን አይነት መልኩ እየሄደ ነው፣ እሳቸው ውስጥ ተሳትፏቸው ምንድን ነው የሚለውን ሲያነሱ ነበር። የመጀመሪያው ጉዳያችን በረከት ኢሳያስ አፈወርቂ እንግዲህ በቅዳሜ ዕለት interview ላይ ስለ ሀገራችን ኢትዮጵያ ሲያነሱ ነበረ። ስለ ክልሎቹ ጉዳይ፣ ስለተለያዩ የፖለቲካ ይዘቶች ሲያነሱ ነበረ። ያልበቃ ብሏቸው እዚህ ሁለተኛው interview ኣቸው ላይ ደግሞ ኢትዮጵያ ስላሏት የጦር መሳሪያዎች፣ ስለምትገዛቸው ድሮኖች፣ ከማን እንደምትገዛ፣ ማን እንደሚሸጥልን እያንዳንዱን መረጃ ሲዘረዝሩ ነበረ። በእውነት በረከት እሳቸው የተናገሩትን ነገር እኔ ኢትዮጵያ ውስጥ እየኖርኩ እኔ ማህበራዊ ሚዲያ ላይ እየሰራው ይህንን ነገሮችን አላቅም ነበረ። ኢሳያስ አፈወርቂ ምን ያህል የኢትዮጵያ እድገት፣ የኢትዮጵያ መበልጸግ፣ የኢትዮጵያ የእያንዳንዷ ኃይልና ጥንካሬ ያሳስባቸዋል የሚለውም በአንድና በሌላም መልኩ የተመለከትንበት ጉዳይ ነው። እንደነዚህ አይነት ጉዳዮችን እንግዲህ ከጎረቤት ሀገርህ መረጃ መሰለል፣ መረጃ ማወቅ ማለት አገርህን እንደ ስጋት ማየት ነው። ሀገራቸው ያለችበት ሁኔታ በጣም ደካማ ነው። ኤርትራ ከጊዜ ወደ ጊዜ እየወደመችና እየከሰመች ያለች ሀገር ነው። ነገር ግን የእሳቸውን እድገት ማምጣት በሚችሉበት መንገድ ሳይሄዱ የሌሎችን ሀገር የሚጻረር መንግስት እንደሆኑ እናውቃለን። ኢትዮጵያ እንግዲህ የተለያዩ ድሮኖችን ስትገዛ ነበረ ብለዋል። ከተለያዩ የዓለም ሀገራቶች ነበር፣ በዝርዝርም አስቀምጧቸዋል። የመጀመሪያዋ እስራኤል ነች። ሁለተኛ የተባበሩት አረብ ኤምሬት ነው። ሶስተኛ ፈረንሳይ ነች። አራተኛ አሜሪካ ነች። ነገር ግን እኛ እነዚህን ድሮኖች የገዛናቸው ገንዘብ ስላለን ከነዚህ ሀገራቶች ጋር በዲፕሎማሲያዊ መንገድ ስለሄድን ነው። ከየትኛውም ሀገር ጋር የጦር መሳሪያ በቀላሉ መግዛት አትችልም። የጦር መሳሪያው ለምን አገልግሎት ነው የምትጠቀመው? አገልግሎቶችስ ምንድን ናቸው? እነዚህ መሳሪያዎችስ ገዝተህ ከማን ጋር ልትዋጋበት ነው የሚለው ትልልቅ ጥያቄዎች አሉ። ነገር ግን ሀገር ነን፣ ትልቅ ሀገር ነን። 130 ሚሊዮን ህዝብ አለን። ህዝባችንን ደግሞ መጠበቅ አለብን። ዳር ድንበራችንን ለመጠበቅ፣ ሉዓላዊነታችንን ለማስከበር ከየትኛውም ዓለም የጦር መሳሪያ እንገዛለን። ከነዚህም ሀገራቶች ጋር የሄድንበት መንገድ ትክክልና ተገቢ በሆነ መንገድ ነው የሸጡልን። እኛም የገዛንበት መንገድ በዛው መንገድ ነው። ነገር ግን ኤርትራ አሁን ያለችበት ሁኔታ እነዚህን የጦር መሳሪያ የመግዣ ገንዘብ የላትም፣ የመግዣ ዲፕሎማሲም የላትም። ከተባበሩት አረብ ኤምሬት ጋር፣ ከእስራኤል ጋር፣ ከአሜሪካ ጋር፣ ከፈረንሳይ ጋር ያለንን ዲፕሎማሲ እንኳን ማሳየት የምንችለው በተለያዩ ጊዜያቶች ጠቅላይ ሚኒስትሩ ይፋ የስራ ጉብኝት ሲያደርጉ ነበረ። የእነዚህ ሀገራት መሪዎችም መጥተው ሀገራችን ላይ ይፋ የስራ ጉብኝት ሲያደርጉ ነበረ። እነዚህ ሁኔቶች እንግዲህ የሀገርን ዲፕሎማሲ ከፍ ባደረግክ ቁጥር በጦር መሳሪያም በለው በኢኮኖሚም በተለያዩ ነገሮች ሀገርህን የምታግዝበትና ከፍ የምታደርግበት መንገድ አለ። ኢሳያስ አፈወርቂ በረከት የእኛ መታጠቅ፣ የእኛ ኃይላችንን ማደራጀት፣ መከላከያችን አሁን ባለበት አቋም ላይ መሆን ለኢሳያስ ትልቅ ራስ ምታት ሆኗልና እንደው በረከት የኢሳያስን interview እንደምን ተመለከትከው?
እውነት ነው። ትላንትና ማታ እየተመለከትኩት ነበር። ግን ቅድም ካልካቸው ነገሮች ላይ ሁለት ነገር አንስቼ ወደ ዋናው ጉዳይ ልግባ። የመጀመሪያው ነገር የሰለሉ የስለላ መረጃ ያገኙ ማስመሰል ነው ያወሩት ወሬውን። እውነት ለመናገር ኢሳያስ ወደቡ በ RSF ሲመታ እንኳን ሲደበደብ መረጃ የለው። ከተመታ በኋላ ነው ያወቀው። ኢትዮጵያ ውስጥ ገብቶ አዲስ አበባ፣ አዳማ፣ ሐዋሳ፣ ገለመኔ የሚያውቀው መረጃ የለም። ይህም በዚህ እንያዘው። ሁለተኛ ግዢ፣ ኢትዮጵያ አንድም ድሮን አልገዛችም። በመረጃ እናየዋለን። ዋናው ነገር ወደ ዋናው ጉዳይ ስገባለን ካነሱት ነጥቦች ውስጥ ቢያንስ ቢያንስ ሶስቱን በደንብ አድርገን እንያቸው። ትላንትና ከተነሳው ውስጥ ከ1 ሰዓት በላይ የሆነ almost ለ2 ሰዓት የሚጠጋ ቪዲዮ ነበረ የለቀቁት። ከዚህ ንግግራቸው ውስጥ እንደተለመደው ኢሳያስ የሀገር ውስጥ ስራቸውን አያወሩም፣ የውጭውን ነው የሚያወሩት። ምክንያቱም የሚወራ ስለሌለ ማለት ነው። ኢሳያስ ከዘላበዱት ንግግሮች ውስጥ የመጀመሪያው የሱዳን ነገር የእርዳታ ቢዝነስ ሆኗል አሉ። ሱዳን ውስጥ አሁን currently ያለው ጦርነት
ናይ ረድኤት ትካል ኣሎ፣ ናይ ዓዲ እከለ፣ ናይ ረድኤት ትካል ኣሎ፣ ናይ ዓዲ እከለ። ዋኒን እዩ፣ ቢዝነስ ቢዝነስ ኮይኑ።
ምክንያቱም ሱዳን ውስጥ ሻዕቢያ ተሳታፊ ነው በጦርነት ውስጥ። ለዛ ነው ከዚህ በፊት RSF ማስጠንቀቂያ ወጥቶ የተናገረው።
أفورقي الأسف قاتل واقف معاهم ده والله عنده مكتب. والله نحن دفار ملوه ورق تبع الجبهة الإسلامية لتحرير إريتريا. أنتم الداعمينهم. مصانع الآن الموجودة.
እጃችሁን አንሱ፣ ካልሆነ እርምጃ እንወስዳለን። ይባስ ብለው ሻዕቢያዎች ምን አደረጉ? ሱዳን የአየር ኃይሏን ወደ ኤርትራ በማዘዋወር airbase ኡን ወደ ኤርትራ አደረጉት። ያ ማለት ጦርነትን ማገዝ መቀላቀልን ነው የሚያመለክተው። እሳቸው የሱዳን ነገር ቢዝነስ ሆኗል፣ እውነታቸውን ነው። እዚህ ላይ አልተሳሳቱም። ምክንያቱም ሸቃጩ businessman ኡ ኢሳያስ ስለሆነ ነው። በመረጃ ማየት ጥሩ ነው። የመጀመሪያው በቀጠናው ላይ መሳሪያ ለፈለገ ሁሉ በገፍ በአይነት የሚያቀርብ ማን ነው? ሻዕቢያ ነው። ሻዕቢያ ታች ወርዶ ለአልሻባብ ይሸጣል፣ ላይ ወጥቶ ለሱዳን ይሸጣል። የመጀመሪያው ማሳያችን የጸጥታው ምክር ቤት በኤርትራና በሶማሊያ ላይ ማዕቀብ ጥሏል። ማዕቀብም አራዝሟል። ለምን?
To renew sanctions on Somalia and Eritrea. The measure is part of efforts to prevent Al-Shabaab from acquiring more weapons.
ይሄንን ለምን የሚለውን ነገር ስናነሳው ለምንድን ነው? አንደኛ ሻዕቢያ መሳሪያ አልሻባብን እያስታጠቀ ነው። አሁን ደግሞ ቅርብ ጊዜ ISISን ሁላ ማስታጠቅ ጀምሯል። ይሄ በዚሁ እንዳለ ሁሌ ማዕቀብ የሚጣለው ለምንድን ነው ሻዕቢያ ላይ፣ አብሶ የጦር መሳሪያ ላይ? ምክንያቱም ኃላፊነት የሚባል ነገር አይሰማችሁም። የ10 ዓመት ህፃን ልጅ ብር ካመጣ ይሰጡታል። This much ኃላፊነት የማይሰማው የሽማግሌ ጨቅላ ነው። ስለዚህ ለዚህ ነው የጸጥታው ምክር ቤት በተደጋጋሚ ማዕቀብ የሚጥልበት፣ ማዕቀቡም ጊዜው ሲያልቅ የሚያራዝምበት። የዚህ ማዕቀብ አስፈላጊነትን ሲናገሩ international ሚዲያዎች አሸባሪነትን፣ extremist ኦችን እንዳይፋፉ እንዳይጎለብቱ ለማድረግ ነው አጥብቀን ኢሳያስ ላይ ማዕቀብ የምንጥለው ብለዋል።
Prevented the extremist group from getting weapons.
የወጠወጠውን ወጥ ነው ያቀረበው ትላንትና። ወደ ኢትዮጵያ ገብተው ካነሱት ንግግሮቻቸው ውስጥ ምን ይላል? 10 ጊዜ እየገቡ ያሉ ድሮኖች በአዲስ አበባ የሚራገፉት፣ በደብረ ዘይት እንዲሁም በአማራ ክልልን ጭምር አንስተዋል። ከየት ነው የሚመጡት?
እዘን 10 ግዜ ዝመጻ ዘለዋ ድሮናት መፅአን ኣብ ኣዲስ ኣበባ ተራጊፈን፣ ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ዝብል ዘሎ ካበይ ዝመጻ እየን እዚኣተን? መን እዩ ደምፀን ዘሎ? መዓልቲ መዓልቲ ዝራገፍ ዘሎ ፅዋር ኣብዚ መፂኡ፣ ቦምባ በዚ መፂኡ፣ ናይ ነፈርቲ ከምዚ መፂኡ ዝበሃል ካበይ መፂኡ?
በነገራችን ላይ ኢሳያስ ጥራዝ ነጠቅ ናቸው። ለዛ ነው ከየት ነው የሚመጡት የሚል ጥያቄ ያነሱት። ኢትዮጵያ ድሮን መግዛት አቁማለች። ተተኳሽ ቦምብ፣ ትጥቅ አቁማለች መግዛት። ምክንያቱም ዓለም አቀፍ ሚዲያውን ስላልተከታተሉት ነው። የመጀመሪያው ኢትዮጵያ ድሮን ስታመርት ዓለም ሲዘግብ የት ነበሩ? ኢትዮጵያ እኮ ድሮን ማምረት ጀምራለች። አልፎ ተርፎ እንደውም ገበያ አፈላልጉልኝ፣ አብዛኛዎቹን የምሰራቸው ድሮኖች ለሰላማዊ እቃ ለማድረስ፣ ሩቅ ቦታዎች፣ rural ቦታዎች ላይ እንደዚህ አይነት እርዳታዎችን ማድረስ የሚችሉ፣ እንዲሁም ተዋጊ የሆኑትን፣ ሌላው ለግብርና፣ ለቴክኖሎጂ የሚያገለግሉትን ድሮኖች ማምረት ጀምራለች። ኢሳያስ ይህን አልሰሙ።
8, 2025, Ethiopia made history by opening its first drone factory. Inside this large facility, Ethiopian engineers are building drones completely on their own.
ኢትዮጵያ ቦምብ እና ተተኳሽ መግዛት አቁማለች። እንደው ማመላከቻ እንኳን ብናነሳ ሆሚቾ ማንሳት እንችላለን። ሆሚቾ ላይ የሚሰራው ተተኳሽ ቦምብ የኛ ነው። ኢትዮጵያ እንደውም ሌላ ገበያ ነው እየፈለገች ያለችው፣ ኤክስፖርት ለማድረግ ነው እየተውተረተረች ያለችው እንጂ እንደ ኢሳያስ ግምገማ በየቦታው የሚያዩት made in Ethiopia ነው።
To the Amicho ammunition engineering industry, the Prime Minister highlighted the country's progress in self-sufficiency, noting that while previous attempts were made to produce ammunition locally, Ethiopia remained dependent on imports until 3 years ago.
ምናልባትም ወሬ ነጋሪያቸው ሹክ ያላቸው ከርቀት ስለሆነ ቀረብ ብሎ ቢመለከተው made in Ethiopia ነው የሚለው። ከዚህ ቀጥሎ በጣም ሌላ የግምገማና የእይታ ስህተት፣ ባይደንም መጣ ትራምፕም መጣ ቀጠናውን በእስራኤል ቁጥጥር ስር ለማዋል ነው የሚሮጠው የሚደከመው ብለዋል።
ኣብ ኣሜሪካ ምስ ናይ ትራምፕ ምምጻእ ክጓየየሉ ክጎየሉ ዝጸንሐ ጉዳይ እዚ እዩ። ነዚ ቦታ ነዚ ከባቢ እዚ ብምሉኡ ናይ እስራኤል ምቁጽጻር ከም ዝህልዎ ከተረጋግጽ ምእንቲ ባይታ መድሚድካ ትጸንሕ ክትክእል ኣለካ።
ለምን ኢሳያስ ጉዳያቸው ሆነ? ይሄ ቀጠና ላይ የነ ባይደን የነ ትራምፕ ጉዳይ ስትል የመጀመሪያው ነገር የሻዕቢያ መንግስት በሰሞኑ ሲመክርበት የነበረው ነገር የመጀመሪያው ማዕቀብ ከተነሳልን፣ ዶላር ፈሰስ ከተደረገልን የጋዛን ስደተኞች ለመቀበል ዝግጁ ነን። ዓለም አቀፉ ሚዲያ እነ ኢትዮጵያና ሌሎች ሀገሮች ሊቀበሉ ይችላል ግምት ነው። ምክንያቱም ኢትዮጵያ ተሰዶ የመጣ ማንንም ትቀበላለች፣ ግን በግፍ ተፈናቅሎ የሚመጣን አትቀበልም። ኢትዮጵያ እንደዛ አይነትን ጭካኔ የምታግዝ ሀገር አይደለችም። ይሄንን ግን እነሱ ለእነሱ ዓላማ እንዲመቻች አድርገው ሰርተውታል። ምን አሉ መሰለ? የመጀመሪያው ይሄንን ነገር ሲያጤኑት ወደዚህ ቢዝነስ ውስጥ ለመምጣት ሲያስቡ ኔታንያሁ ምን ብለዋል? ኔታንያሁ የጋዛ ሰዎች ወደ ፈለጉት ቦታ መሄድ ይችላሉ፣ ብቻ ይሂዱልን እንጂ።
Enabling the people of Gaza to freely make a choice to go wherever they want. I mean, they should have that choice.
ትራምፕ ምን አሉ? ጋዛን እንቆጣጠራለን፣ ሰዎቹ ወደ ተለያዩ ሀገራት መሄድ ይችላሉ።
Controlling and owning the Gaza Strip would be a good thing. And if you take the people, the Palestinians, and move them around to different countries, and you have plenty of countries that will do that.
የእስራኤሉ የደህንነት መስሪያ ቤት ኃላፊ ሰሞኑን ያለው ዋሽንግተን ነው። የጋዛ ስደተኞችን የሚቀበሉ ሀገራትን ድጋፍ አድርጉልን፣ support አድርጉልን እንዲቀበሉን። ይህንን ሊያግባባ ዋሽንግተን ነው ያለው። ግን በደንብ አድርገን ስናተኩር እዚህ ጋር የጋዛ ሰዎችን ቅርባቸው ምናልባትም ትንሽ ተራምደው የሚያገኙትን ግብፅን፣ ለምን ግብፅ እያለች ምስራቅ አፍሪካ ተመረጠች? ግብፅ እነዚህን ስደተኞች አልቀበልም ብላለች በይፋ። ለምን? እነዚህ ስደተኞች ከገቡ መልሰው ተደራጅተው ከእስራኤል ጋር ያነካኩኛል። ምክንያቱም ግብፅ የአረብ ሊግን መምራት እንጂ ስለ ጋዛ ግድ የላትም። ይሄ በዚህ እንዳለ አሁን የእስራኤል መንግስት ሰዎች ወዴት ነው እያማተሩ ያሉት? ወደ ምስራቅ አፍሪካ። ምስራቅ አፍሪካ ላይ ደግሞ ጦርንም ምንንም ስፖንሰር በማድረግ ዶላር ለሰጣት ሁሉ አጎንባሽ አፋሽ የሆነች ሻቢያ ስላለች ሻቢያ ይህንን አጋጣሚ ለመጠቀም ያለባትን ከፍተኛ የዶላር ጥማት ለማርካት ሲባል ማንም ይሁን ምን፣ ምክንያቱም ቁጥራችን ትንሽ ነው፣ 5-6 ሚሊዮን ነን። ስለዚህ okay ማንም ቢመጣ መያዝ እንችላለን። ዋናው ዶላሩ ነው። የምስራቅ አፍሪካ ተመራጭ እየሆነ ያለው እነዚህን ስደተኞች ሌሎች ሀገሮች እንዲቀበሉ ፈቃደኛ አይደሉም። ጠልተው አይደለም፣ መፈናቀላቸውን ስለማይፈልጉ ነው። ምክንያቱም አሁን መረጃዎች የሚያሳዩት በዚህ ሰዓት ላይ የእስራኤል መንግስት የጋዛን ቦታዎች demolish በማድረግ፣ በማድቀቅ፣ በቡልዶዘር በማጽዳት ለአዲስ ፕሮጀክት እያዘጋጀው ነው።
The demolitions across the Gaza Strip have ramped up since the ceasefire ended in March, particularly in Rafah, a city in the south of Gaza.
ስለዚህ እነዚህ ሰዎች በፍጥነት ከዛ ቦታ መነሳት አለባቸው። ሻቢያ ለመቀበል ዝግጁ ነው፣ ዶላር እስካገኘ ድረስ። ከሀገራቸው መፈናቀላቸው ጉዳዩ አይደለም። መጥተው እሱ ጋር ሁለተኛ ዜጋ ሆነ መቀመጣቸው ጉዳዩ አይደለም። እሱ ጉዳዩ ዶላርና ዶላር ብቻ ነው። አንዴ ነው። ሁለት፣ ለምን ምስራቅ አፍሪካ ስንል እነዚህን የጋዛ ሰዎች ምስኪኖቹን አርቀው ለመጣል የተደረገ ስትራቴጂ ነው። አርቀው ሲወረወሩ ደግሞ ሰብስቦ ዶላራቸውን ገንዘባቸውን በስማቸው ለመሸቀጥ ለመነገድ ሻቢያ እየተረባረበ ነው ያለው። ይሄ በዚህ እንዳለ ጋዛን የማጽዳት ስራ ተጀምሯል ብያለሁ። አሁን ኢሳያስ ስላልታጩ ፍላጎታቸውን ግን በዘዴ በ interview ም ባላቸው ምስለኔዎችም ጭምር እንቀበላለን እያሉ እየተናገሩ ትላንትና ከተለቀቀው ንግግራቸው ውስጥ አብዛኛው የ fact ችግር ያለበት፣ ግን በዚህ በ fact ችግሩ እኔ ብዙም አልደበረኝም። ምክንያቱም ኢሳያስ ጃጅተዋል። ሌላው ቀርቶ አንዱ ሸሚዝ ቁልፋቸው ታስሮ አንዱ ተከፍቷል። ፕሮቶኮል እንኳን የላቸውም። የሚያወሩትን ነገር አያውቁም። እየዘላበዱ ነው ያሉት። እንዴት አንድ መሪ ክፍል አንድ ዛሬ፣ ነገ ደግሞ ክፍል ሁለት እንለቃለን፣ የቴሌቪዥን ፕሮግራም አስተዋዋቂ ነው የመሰሉት። በዚህ ልክ ነው።
እንደምናውቀው እንግዲህ ኢሳያስ በመካከለኛው ምስራቅ ላይ ያለውን ውጥረት ወደ ራሱ እንዲመጣና ጥቅማ ጥቅሞችን ይፈልጋል። ነገር ግን አሁን አፍሪካ ቀንድ ላይ ጸብን ከሚያጭሩ ለግርግርና ለጸብ ዋነኛ ተጠያቂ ማን ነው ካልን ኢሳያስ አፈወርቂ ነው። ከዚህ በፊት በርካታ ማሳያዎችን ስናነሳ ነበረ። በሀገራችን ውስጥ እንኳን ምን ያህል ታጣቂዎችን ሲያስታጥቅ ነበረ፣ መሸሸጊያ ሆኖ ነበረ፣ የጦር መሳሪያ ንግድን ሲያንቀሳቅስ ነበረ። ሁል ጊዜ ኢሳያስ አፈወርቂ የትኛውም ጣቢያ ላይ የትኛውም ሚዲያ ያግኝ፣ የትኛውም ካሜራ ያግኝ፣ ኢሳያስ የሚያወራው ስለ ራሱ ጉዳይ አይደለም። ምክንያቱም የሰራው የሚያወራው ነገር የለውም። ኤርትራ በፊት እንደቆመችው አሁንም ቆማ ያለች ሀገር ነች። ይሄ ነገር ደግሞ ህዝቡ ምን ሰራ፣ ምን አደርጋል የሚለውን ጥያቄ ለመሸፈን ጎረቤቶቼ እየወረሩኝ ነው፣ እነንትና እንደዚህ አይነት ጸብ ውስጥ ናቸው፣ እኛ ሰላም ነን ነው የሚለው። ነገር ግን ከኢትዮጵያ ይልቅ ኤርትራ አሁን ያለችበት ሁኔታ ምን አይነት ነው ብለን ስንመለከት ሰላም አላት። ራሱ ብቻ ስለሚመራ ሌላ ኃይል የለበትም፣ ከማንም ጋር አይጋጭም። ነገር ግን የጎረቤቶቹን ግጭት ይጠምቃል፣ ለጎረቤቶቹ መሳሪያ ይሸጣል፣ የጎረቤቶቹን መሳሪያ እየሸጠ የሀገሪቷን ኢኮኖሚ ይደጉማል። ይሄ ነገር ደግሞ ሀገሪቷ ሰላም ሆነች ማለት ህዝቡ ተርቧል፣ ህዝቡ ተሰዷል፣ ህዝቡ በራሱ ሀገር ላይ ነፃነቱን አጥቶ ነው የሚኖረው። ህዝቡ ሳይፈልግ ውትድርና ገብቶ በውትድርና ውስጥ ነው የሚገኘው። ይሄ ሁላ ነገሮች የኤርትራ መንግስትን ተቃውሞ እንዲነሳበት ያደርጋሉ። ነገር ግን እነዚህ አይነት ተቃውሞዎች እንዳይነሱበት ኢሳያስ የሚፈጥራቸው መንገዶች ምንድን ነው? ጎረቤት ሀገር እንደዚህ ነው፣ ኢትዮጵያ ውስጥ እንደዚህ አይነት ግጭት አለ፣ ሱዳን ውስጥ እንደዚህ አይነት ግጭቶች አሉ እያለ እነዚህን ግጭቶች ይበልጥ ማባባስና ማካረር ነው ያዙ። ካነሱትም ሀሳብ ላይ የሱዳን አሁናዊ ሁኔታን ሲገልጹ ነበረ። አሁናዊ የሱዳን ሁኔታ እንግዲህ በእርስ በርስ ግጭት ውስጥ ያለች ሀገር ነች። ነገር ግን ከጎረቤት ሀገራት ውስጥ በተለየ ሱዳን እርስ በርስ ግጭት ውስጥ ያለው ማን ነው ብለን ስንመለከት ኢሳያስ አፈወርቂ ነው። እንደምናስታውሰው 2023 ላይ ሲደግፍ የነበረው የፈጥኖ ደራሹን ኃይል የአልቡርሃንን ኃይል ሲደግፍ ነበረ። ነገር ግን አሁን ላይ ደግሞ የሂሚቲን ኃይል ሲደግፍ እየተመለከትነው ነው። እነዚህ ሁለት መከፋፈሎች እንግዲህ የኢሳያስ መንግስት ባገኘው ጊዜ ለእሱ የጦር መሳሪያ ንግድ የተመቸውን አካል፣ ለእሱ የትኛውንም መሳሪያ መሸጥና መለወጥ ከእሱ ጋር የተፈለገውን እንቅስቃሴ ለሚያደርግለት አካል ሰፊ እና ክፍት የሆነ ሀገር ነው። የሱዳን እርስ በርስ ግጭት ውስጥ ለማሸማገል የማይሄዱ አገራቶች አንዱ መካከል ኢሳያስ ነው። በሆነ interview ላይ ኢሳያስ አፈወርቂ የሱዳንን የሽምግልና ሂደት እንዴት ትመለከተዋለህ ተብሎ ለተጠየቀው ጥያቄ የሱዳንን ሽምግልና ከመቀመጥ ይልቅ ይበልጥ ማባባስ የተሻለ ነው፣ ምክንያቱም ሽምግልና ሲባል ግጭቱ እየባሰ ነው ሄደው ነው ያለው። ነገር ግን ኢሳያስ ከዚህ ግጭት ውስጥ የሚያገኘው ጥቅም አለ። የእሱን ጥቅም ላለማጣት ሲል የሱዳንን የእርስ በርስ ግጭት አብልጦ የሚፈልግ ሰው ማነው ካልን ኢሳያስ አፈወርቂ ነው። እነዚህ ነገሮች ደግሞ የሀገርህን ሰላም ሰላም አድርገህ ህዝብህን ግን አስርበህ በጎረቤቶች ሰላምና ለመረጋጋት የምትሸጥና የምትነግድ ሀገር የቀጠናው ትልቅ የራስ ምታት የሆነች ሀገር ነች። አሁን ላይ እንደምናውቀው እንግዲህ የአልቡርሃንን ኃይል በመደገፍ የሚታወቀው የኢሳያስ አፈወርቂ መንግስት በተለያዩ ጊዜዎች ጦር መሳሪያዎችን ከማቀበልም በተለየ ወታደሮችን ሲያሰለጥን ነበረ። የራሱንም ኃይል ሱዳን ውስጥ ገብቶ ለግጭቱ ተሳትፎ ሲያደርግ ነበረ። እንደ ማንሻ የምንጠቀመው ፖርት ሱዳን ላይ እንግዲህ የአርኤስኤፉ ከፍተኛ ጥቃት ሲያደርስባቸው የኤርትራ ኃይሎች እዛ ቦታ ላይ ሄደው ጥቃት ሊሰነዝሩ ብለው ሙሉ የኢሳያስ የባህር ኃይል እንግዲህ ጥቃት ደርሶበት ሲመለስ ነበረ። እነዚህ ሁኔታዎች ደግሞ ኤርትራ የራሱ አሮባት የሰውን ታማስላለች እንደሚባለው የኤርትራ መንግስት የትኛውንም ኢኮኖሚ፣ የሀገሪቷን ሰላምና መረጋጋት፣ የሀገሪቷ ውስጥ ችግር መፍታት የሚችለው የጎረቤቶችን ግጭት ማባባስና ማካረር ሲችል ብቻ ነውና በተለያዩ የጎረቤት ሀገራቶቻችን ለሚነሱ ግጭቶች እያንዳንዱ ግጭቶች መነሻ ምክንያት ማን ነው ብለን ስንመለከት ኢሳያስ አፈወርቂ ነው። በጦር መሳሪያ ይደግፍሃል፣ ስንቅ ያቀብልሃል፣ ወታደር ያሰለጥንልሃል፣ material ይደግፍሃል። ይሄ ማለት የሀገርን ሰላምና መረጋጋት አይፈልግም። በተለይ ደግሞ እንደ ኢትዮጵያ ያለች ሀገር ስለ ኢትዮጵያ ሲያነሳ ምንድን ነው ሲያነሳ የነበረው በዚህኛው interview ላይ የገዛችውና ያላትን የጦር መሳሪያ ዝርዝሮች ነው። እነዚህ የጦር መሳሪያዎች እኮ የገዛችው ባላት አቅም በሄደችበት የዲፕሎማሲ መንገድ ነው። ነገር ግን ኢሳያስ አፈወርቂ ኢትዮጵያም ሆነ ጎረቤቶቹ ከሱ የተሻለ አቅም እንዲኖራቸውና በተለይ ደግሞ ወታደራዊ አቅማቸው እንዲጠነክር አይፈልግም። ምክንያቱም እሱ በፈለገ ጊዜ እየኮረኮመ የፈለገውን ነገር ማድረግ ይፈልጋልና የኢትዮጵያን እድገት ከሚጻረሩና የኢትዮጵያ እድገት ላይ ትልቅ የራስ ምታት ከሚሆንባቸው መንግስታት መካከል አንዱ የሻዕቢያ መንግስት ነውና እንደው በረከት የሀገራችንን እድገት የሀገራችንን ወታደራዊ አቅም በዚህ ደረጃ ከፍ ማለት ለኢሳያስ የራስ ምታት ሆኖበታልና እንደው በቀጣይ ጊዜያቶች ኢሳያስ ምን አይነት እርምጃዎችን ሊወስድ ይችላል?
እውነት ነው፣ ኢሳያስ ብዙ እርምጃዎችን ሊወስድ ይችላል። ግን ኢሳያስ በራሱ እርምጃ መውሰድ አይችልም። አንድ ሁለተኛም ቅድም ካልከው ላይ ኢሳያስ የትኛውንም ኢትዮጵያ ላይ ተቃራኒ የሆነን ኃይል ያስታጥቃል፣ ያሰለጥናል። በነገራችን ላይ ኢሳያስ ማስታጠቅም ማሰልጠንም አይችልም። ምክንያቱም ኢሳያስ ፍላጎቱ ቢኖረውም ስፖንሰር የምታደርገዋ ግብፅ ስፖንሰር እስካላደረገች ድረስ ምንም ማድረግ አይችልም ተመልካች። ምክንያቱም ኢሳያስ ክላሽ ገዝቶ መስጠት ቢፈልግም ያለው ኢኮኖሚ እንኳን ክላሽ የሚያስገዛ ቀርቶ ትላንትና ከንግግሩ ላይ ከተናገረ ውስጥ በገጠራማ ቦታዎችና ከተማን ከከተማ የሚያገናኙ ቦታዎችን ቢያንስ ቢያንስ ጥርጊያ መንገድ ለመስራት እንሞክራለን። አስቡ፣ በዚህ ዘመን ጥርጊያ መንገድ መስራት የማይችል መንግስት። ሌሎቹ እኮ ኢትዮጵያን ጨምሮ ያሉት ደረጃ 1 ደረጃ 2 አስፋልት እናርገው አናርገው ነው። ጥርጊያ መንገድ ሌላው ቀርቶ እኮ እንደው የሆነ ሳለ ኢትዮጵያ ውስጥ ያሉት እንኳን በጣም ተጎዱ ተብሎ አንዳንድ የምናያቸው ጥርጊያ መንገድ ተሰርቶላቸው አካባቢው ላይ በጸጥታም በፋይናንስም በአንዳንድ ነገሮች ሳይሰሩ ሲቀሩ ነው። ይሄ እኮ completely መንገድ የሚባል የሌለበት ከተማዎችን ከከተማዎች እንደተናገረው ደግሞ ከሆነ ሰብሎችንም ሰዎችንም ለማጓጓዝ ፍጹም መንገድ የሌለባቸው ቦታዎችን መስራት እንፈልጋለን፣ ግን አለ ፋይናንስ የለን፣ በቁጠባ ነው የምንንቀሳቀሰው ሲል ነበር። እንኳን ክላሽ ገዝቶ ሊያስታጥቅ። አዎ፣ በ Horn of Africa ላይ ትልቁ አልሻባብን ጨምሮ የሚያስታጥቀው ሻቢያ ነው። ግን ሻቢያ ለማስታጠቅ አንደኛ ኢትዮጵያን የተመለከተ ከሆነ ስፖንሰር ይፈልጋል። ያለ ስፖንሰር አንዲት ዩኒፎርም ማሰፋት የማይችል በጣም ደካማ የሚባል መንግስት ነው። አንድ ሁለተኛ ማሳያ የሀገሪቷን ዳር ድንበር የራሱን ከጥግ እስከ ጥግ ከላይ ከሱዳን እስከ ጅቡቲ ጫፍ ድረስ የመጣበትን ኢትዮጵያን ለማፈን ለማቆርቆዝ ከህወሓት መሪዎችና ከሻዕቢያ መሪዎች ጋር የተሰራውን ሴራ ኢትዮጵያን ከቀይ ባህር ለመነጠል ያንም ያክል ሰፊ ቦታ ይዘው አያዳርሱትም። ከላይ እስከታች ያለውን እንኳን አይከታተሉትም። አቅም የላቸውም የዛን ያክል። ስለዚህ የግብፅ እርዳታ ካልተደረገ ዩኒፎርም ማሰፋት አይችልም። ሁለተኛ፣ አይኤስን ጨምሮ በቅርብ ጊዜ አልቃይዳን አንተን አልሻባብን ሲያስታጥቅ ነበር። በማን አቅም? ኢሳያስ አፈወርቂ ፍላጎት አለው የማስታጠቅ፣ ግን አቅም ችግር አለበት። ስለዚህ አቅሙ የሚመጣው ከራሱ ከአልሻባብ ነው። አቅሙ የሚመጣው ከአልቃይዳ ነው፣ ከአይኤስአይኤስ ነው። አይኤስአይኤስ ከፍተኛ የሆነ የውጭ ሀገራት ድጋፍ አለው። በ3 ወራት ውስጥ እስከ 2 ቢሊዮን ዶላር የሚደርስ ገቢ ያለው ድርጅት ነው። Invest ያደርጋል። ኢሳያስ የፈለገውን አይነት መሳሪያ ገዝቶ በሩ ድረስ፣ ፑንትላንድ ድረስ፣ አጠገቡ ድረስ ያስረክባል። ለዛ ነው የጸጥታው ምክር ቤት በተደጋጋሚ የሚጥልበት። ትላንትና ካነሳቸው ነገሮች ውስጥ የአሜሪካ ያለውን ከአሜሪካ ጋር ያለውን ፖሊሲ ግን ማሻሻል ይፈልጋል። ለምን አሁን ኢሳያስ ከአሜሪካ ጋር ያለውን ግንኙነት ለምን ማሻሻል ፈለገ? ምክንያቱም ኑሮ ውድነቱ፣ ስራ አጥነቱ ሊበለው ነው። አሜሪካ አብዛኛውን sanction አከናንበዋለች። ስለዚህ ይሄንን የተከናነበውን sanction ኖች ቢያንስ ቢያንስ የጋዛን ሰዎች በመቀበል ስም ቢያንስ ቢያንስ ፈገግ በማለት እንደው የሆነች ዳረጎት ቢጣልልኝ፣ እንደው ትንሽ ማዕቀብ ቢነሳልኝ በሚል እሳቤ አዲስ የፖሊሲ ለውጥ እያሳየ ነው የሚገኘው። በዚህ ልክ ነው ዮርዲ።
አሁን እንግዲህ በረከት፣ ኢሳያስ አፈወርቂ በተለይ የሱዳን የእርስ በርስ ጦርነት ዋነኛ ተሳታፊ ነው። በጦር መሳሪያ ንግድ፣ ሰራዊቶችን በማሰልጠን፣ በግልጽም ጦርነት ውስጥ በመሳተፍ፣ እንደዚሁም በሀገራችን ኢትዮጵያ ታጣቂዎችን በማስታጠቅ የትጥቅ ትግሉን በመግፋት፣ ሌሎችም ሀገራቶች ላይ ኢሳያስ አፈወርቂ እነዚህ አይነትን ሂደቶችን ነው የሚሄደው። በተለይ ደግሞ ባህር ላይ የሚንቀሳቀሱ፣ በቀይ ባህር ላይ የሚንቀሳቀሱ የባህር ወንበዴዎችን መሳሪያ እስከማስታጠቅ ድረስ ከፍተኛ ስራዎችን የሚሰራ ኃይል ነው። ሁሌም ኢሳያስ አፈወርቂ የራሱ ስራ የማይሰራ ነገር ግን በጎረቤቶች ስራ የሚጠመድ ሰው ነው። እንደምናውቀው ሀገራችን አሁን እየሄደችበት ያለው መንገድ፣ እያደገችበት ያለው መንገድ ለኢሳያስ ትልቅ የራስ ምታት ነው። ምክንያቱም የኤርትራ ህዝቦች እኛስ የሚል ጥያቄ ሊያነሱበት ይፈልጋሉ። ነገር ግን ይሄ ጥያቄ እንዳይነሳበት በሀገራችን ኢትዮጵያ በተለያዩ አካባቢዎች ግጭቶችን ማስነሳት፣ እነዚህ ግጭት የሚያስነሱ አካላቶችን በአንድም በሌላ በኩል የመደገፍና እቅዳቸውን የማሳካት ሂደቱን እየሰራበት ይገኛል። ነገር ግን ኢሳያስ አፈወርቂ ሁሌም እንደሚለው ጎረቤቶቼ እኔን እየጎሰሙኝ ነው ይላል። ነገር ግን የጦርነት ጉሰማዎቹን ሁሌም የሚመጡት ከሱ ነው። ነገር ግን የትኛውም የዓለማችን ክፍል እሱን እንዳይጠይቀው እነዚህ አይነት መንገዶችን ሲሄድ እንመለከተዋልና እንደው በረከት፣ ይሄ መጨረሻ መደምደሚያችን ይሆናል። ኢሳያስ አፈወርቂ በቀጣይ በቀጠናው ላይ ምን አይነት ቀውስ ሊያመጣ ይችላል?
እውነት ለመናገር ኢሳያስ የአፍሪካ ቀንድን ወደ ባሰ ችግር ውስጥ እየዘፈቀ ነው። ሱዳንን እስከ መጥፋት ድረስ የሚያደርሰውን ጦርነት ሲሰራ አብሮ ሲያቦካ ነው እየዋለ ያለው። ሶማሊያን የይምሰል የይምሰል አለሁልሽ ቢል እውነታው ግን ዛሬም ሶማሊያን የሚያስጨንቋትን ታጣቂዎች ሲያስታጥቅ ነው የሚውለው።
ኢሳያስ አፈወርቂ እንግዲህ በቀጣይ ቀናቶች እነዚህን ተግባራቶቹን ይቀጥላሉ ወይ ወይንስ የሆነ ነገር ይመጣል የሚለው ተጠባቂ ጉዳይ ነው። በረከት፣ የዛሬ ጉዳያችንን እዚህ ጋር እናብቃ። እኔም አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያለን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የውጭ አጫጭር የጽሁፍ ዜናዎች ወደ እናንተ የሚደርሱ ይሆናል። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።